መርዶ ዝና በሚያሳዝን ሁኔታ ተኮሰበት ሞገስ ላይ። ትሰማኛለህ? አንተም ብሎ ሚስቴን አጋች፣ እናንተም ብሎ ወንድ ብሎ ሞገስ ላይ ጭንቅላቱን በጥይት አፈራረሰለት። ሉላ እጅጉን ደነገጠች። ዳጣ በማህሌት እጅ ገብታ ማህሌት ዘልዝላ ዘልዝላ ለቀቀቻት። ትሰሚኛለሽ? እስከ ዛሬ እንደዛ ያሰቃየሽኝን አሁን ደግሞ በተራሽ አንቺም ትሰቃያ። ሞገስ በመመታቱ እጅጉን አዘነች፣ እጅጉን ልቧ ተሰበረ። በጣም ያሳዝናል። ቅድስቴ ደስ በሚል ሁኔታ በነፃ ተለቀቀች። መርማሪው ምንም ያህል እንኳ ከማህሌት ጋር ጥል ቢኖራቸው ነገር ግን ልጅቷ አይደለም ጥይት ልትተኩስ ይቅርና ዝንብ የማትገል አንዲት ሚስኪን የቤት አጋዥ ስለሆነች በፍጹም እሷ አልተኮሰችባትም። ነገር ግን እውነት ለመናገር እቤታቸው ውስጥ ውስብስብ ያለ ነገር አለ። እንደውም ዙሪያቸው በአረመኔና በጨካኝነት የተከበቡ ይመስላሉ ብሎ መርማሪው ለትልቁ አለቃ ተናገረ። ምንድን ነው ንገረኝ እስኪ ብሎ ሲለው አይ አላውቅም፣ ብቻ ግን እማህሌት ላይ የተኮሰባት የገዛ ባሏ ይመስለኛል። እናም ደግሞ እሱም በልጁ ተነሳስቶ ይመስለኛል። ልጅቷ ልትሞት 3 ወር ስለቀራት የሕክምናውን ቤቱንና ምኑን ታግዶበታል እና ምናልባት በዛ ተነሳስቶ በንዴት ተነሳስቶ ይሆናል እንደዛ ያደረገው ብሎ ተናገረ። በጣም ያሳዝናል። በሌላ በኩል ኢፍራታ አሳልፋ ሰጠቻቸው ብሩኬንና እንዲሁንም ደግሞ ሞገስን። እየተከታተለች ያሉበትንና ምን እንደሚያደርጉ ምን እንደሚሰሩ ለዝና አቀብላ ተናገረች። ማህሌት ሳትቀር በደንብ ተከታታያቸው፣ አሁን የነሱ ማብቂያ ነው ብላ እርፍ አለች ኤፍራታ። ኤፍራታ የእውነትም አረመኔነቷና እንዲሁም ደግሞ ጭካኔነቷ በጣም ብሶባታል። በጣም ልብ ይሰብራል። ዳጣ የፈለጋችሁትን ነገር አድርጉኝ እንጂ በፍጹም ብሩኬና ሞገስ እንዲሁም ሉላ ምሳሌ ያሉበትን ቦታ አልናገርም። በቃ ግደሉኝ። ምንድን ነው ድህነትንም አይቼዋለሁ፣ ሀብትንም አይቼዋለሁ፣ ማጣትንም ማገኘትንም አጥቼዋለሁ። ስለዚህ አይቼዋለሁ ሉኝ ምንም ነገር አላደርግም ብላ ግግም አለች። በጣም ተናደደ ዝና። ቆይ እነሱ እኮ አንቺ እንድትሞችና አንቺ በቃ እንድትሰቃይ ይፈልጋሉ። እንደውም እነሱ ያሉኝ እኮ ግደላት ብለውኛል። እና እንዴት ብለሽ ነው ጥብቅና የምትቆሚላቸው ብሎ ሲላት፣ አይ በፍጹም እነሱ እንደዛ አያደርጉም። ታውቃለህ፣ እንደውም እኔ ከጎዳና ከወጣሁ በኋላ ህይወት የዘሩብኝ በሞገስና በብሩኬ ነው። ስለዚህ ብሩኬ እንደውም አባቴ ሊሆን ቃል ገብቶልኛል። ስለዚህ ለእህቴ የምከፍለው መስዋዕትነት ምንም ቢሆን አይቆጨኝም። ከፈለክ የፈለግከውን ነገር አድርገኝ ብላ ራሷን አሳልፋ ሰጠች። ማህሌት እጅጉን ተናደደች። ዝና ትዕዛዝ ሰጠ። ትሰመኛለሽ፣ ምንም ያህል እንኳ ብታናድድሽም ብታቃጥልሽም እኔ እሴት ልጅ እሴት ላይ እጄን አላነሳም። እናም እንድበቀልልሽ ከፈለግሽ ሞገስንና ብሩኬን ብቻ ነው። ከዛ ውጭ ግን ዳጣ ለጊዜው ያዣትና ትንሽ ብቻ ቆንጠጥ አድርጊያት። ከዛ ውጭ ከባድ እርምጃ እራመዳለሁ ካልሽ እኔ ዝና ነኝ አንቺን የማጠፋሽ ብሎ ከባድ ትዕዛዝ ለማህሌት ተናገረ። ማህሌትም ደግሞ እሺ በቃ አንተ ያልከው ይሁን ብላ አንፏን ዘጋች። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ምሳሌ ድራማ እንደቀጠለ ይገኛል። ሞገስና ሉላ ፍቅር ፍቅር እየተጫወቱ ያለ ሞገስ ታውቂያለሽ፣ ምንሽም ነገር አልተቀየረም። ማለቴ ጸጉርሽ፣ መልክሽ፣ ቁመናሽ፣ ጠረንሽ ሁሉ እንዳለ ነው እኮ። ምን ላርግ ብለህ ነው? እውነት ለመናገር ታውቃለህ እስከ ዛሬ 10 ዓመት ካሳለፍኩት በላይ ዛሬ ካንተ ጋር ያሳለፍኩት እጅጉን ጣፋጭና ውብ ጊዜ ነበረ። እናም አመሰግናለሁ ብላ ስትለው አታመስገኘኝ፣ እንደውም ከዚህ በኋላ ከኔ ጋ ነው በቃ የምትኖሪው፣ አብቃው። ከዚህ በኋላ ብዙ ባጣሁባቸው ጊዜ አንቺን አግኝቻለሁ፣ አንቺን ግን ከዚህ በኋላ አሳልፍ ያልሰጥሽም ብሎ ሲላት፣ ቆይ እኔ ምልህ ዳጣ ባለፈው ተሳካላችሁ ወይ ተስማማችሁ ወይም ስትል ሰምቻለሁ። አንተም ደግሞ አልፈ አልፈ የምትናገረው ነገር እጅግ ይከብዳል። ንገረኝና ልወቀው። የእውነትን ያስወጣኝ ስላልኩ ሆነ ያስወጣኸኝ ወይስ ደግሞ ሌላ ነገር አለ ብላ ስጠይቀው ምንም ነገር የለም። ኧረ እባክህ እኔ እኮ በደንብ ነው የማውቅህ ከልጅነት እስከ እውቀት እና የእውነት ሉላ አሁን ውስጥ የምን እንዳለ ታውቂያለሽ? አዎና በደንብ ምክንያቱም በጣም ጨንቆሃል፣ በጣም ደብሮሃል፣ ብዙ ነገር ግን ያንን ነገር መናገር አትፈልግም። ንገረኝና ልረዳህ ብላ ስትለው እውነት ለመናገር አዎ በጣም ብዙ ነገር ተፈጥሯል እኮ ነገርኛ ልረዳህ ያለውን ነገር ነገራት። እውነት ለመናገር ማህሌት ላይ የተኮሰባት ብሩክ ነው እንጂ በፍጹም ቅድስት አይደለችም። ነገር ግን በሱ ፈንታ ቅድስት ታሰረች። ምሳሌም ደግሞ ያው ልትሞት እንደሆነ ታውቂያለሽ። ብሩኬ በዚህ መካከል ያለን አማራጭ አንቺን አግተን እነሱን ደግሞ ነፃ ማስወጣት ነው። እና ታዲያ እኔ ከነፃ ማውጣቱ ጋር ምን አገናኘኝ? አይ እውነት ለመናገር ነፃ ማውጣቱም ላይ ብቻ ሳይሆን አንቺ ተሳትፎ ያለሽው ንብረቱም ስለታገደ ነው እና ገንዘብ የለውም የኔንም ደግሞ አስይዛብኛለች ብሎ ተናገረ። እውነት ለመናገር ልንረዳው ይገባል። ምን ሆነሽ ነው? በፍጹም ከፈለግን እኔ ጓደኝነቱ ጥንቅር ይበልብኝ እንጂ እኔ አንቺን አልተውሽም፣ ይበቃል። አይ ደሞም ይገልሻል ብሎ ሲላት፣ በፍጹም እንደዛም አይሆንም ማለት ምክንያቱም በቃ ያለው ነገር ይሄ ነው። እኔ እሄድና ሁሉንም ነፃ ይወጣሉ። ከዛም በኋላ ፈጣሪ ካላንተ ጋር እንገናኛለን፣ ካላለ ደግሞ አላለም ነው። እንዴት እንደዚህ ታያለሽ ሉላ? ቆይ ለምንድን ነው? እኔ እኮ ለሱ ብዬ ሁሉን ነገር አጥቻለሁ። እንዴ እንደዛም አትበል፣ ብሩክ እኮ ጓደኛችን ነው። ሲቀጥል ታውቃለህ፣ ያኔ የማህሌት ስትሞት አገር ምድሩ እያለቀሰላት እኔም እኩል ነበር ያለቀስኩት። ታዲያ የእውነት አሁን የእሷ ልጅ እንድትሞት የምፈቅድ ይመስልሃል? እኔ እንደው አንዴ አብቅቻለሁ። አንድ ጊዜ በቁሜ ገሎኛል፣ እንደፈለገ አድርጎኛል። ስለዚህ ከዚህ የባሰ አይሆንም። በእኔ ምክንያት ምሳሌ አንድ ነገር ብትሆን ጸጸቱን አልችለውም። አንተም ብኮን የእውነት ሰላማዊ ህይወት ከኔ ጋር የምትኖር ይመስልሃል እንዴ? ስለዚህ የግድ እንስማማለን ብላ ላከችው ሞገስን። ሞገስ እና ብሩኬ አውቃለሁ አለ ብሩኬ። በጣም ሲያሳዝን የእውነት ልብ ሲሰብር አውቃለሁ ሞገስ፣ እውነት ለመናገር በጣም ብዙ ነገር አድርገህልኛል። በጣም ብዙ ስቃይ አብዝቼብሃለሁኝ። ብቻ ምን ልበልህ ቃል ያጥረኛል። ነገር ግን እኔም ዙሬ ዙሬ ከሰው ልጅ ላይ መቼም አልወርድም እና በልጅህ አይፈትንህ በልጅህ አይፈትንህ እያለ ሲያለቅስ እንደዚህ እንድትፈልጊ አይደለም። እውነት ለመናገር አንተም ልካለህ፣ ግን እኔስ ብትሆን እንዴት ሉላን እንደማፈቅራት እስኪ ንገረኝ። ይህ ነገር በሃይማኖት ቢመጣበት ትችለዋለህ እንዴ? አያያይ እንደዛ አትበል እባክህን። አየህ እኔም እንደዛ ነው ሉላን የምወዳት እና ደግሞ ሉላ ሰምታ በጣም ደብሯታል። ምን? አዎ ነገር ግን ምንም ያህል እንኳ ቢደብራትም በቃ እሷ መሄድ ወስናለች። እውነትህን ነው። ወይኔ ወይኔ ብሩክ በቃ እስረኛ ሁኜ እጄን አጣጥፌ ቁጭ አልኩ ማለት ነው። እሰው ላይ ወደኩ ማለት ነው። ኧረ እባክህ ተረጋጋ። እውነት ለመናገር አንተ ራስህ ሂደህ አናግራት እንጂ እኔ አላናግራትም። እኔ አይኗን እያየሁኝ ሂጂ አልላትም ብሎ ሞገስ ተናገረ። በሌላ በኩል ቅድስትና መርማሪው ቅድስትን በደንብ እየፈተናትና እንዲሁም እየገመገማት ነበር። አንቺ ማነሽ? ምንድነሽ? ከየትነሽ? እያለ እኔማ የቤት ሰራተኛ ነኝ። እና ታዲያ እንዴት ነው ምሳሌን የምታውቂያት? ከ6 ዓመት በፊት ምክንያቱም ለመጀመሪያ ጊዜ ከክፍለ ሀገር እንደመጣሁ እነጋሽ ቤት ነው ያረፍኩት። ስለዚህ 6 ዓመት ሙሉ ነው። እሺ ያንቺና የማህሌት ግንኙነት ምንድን ነው? አሰሪና ሰራተኛ ነዋ። እውነት ለመናገር ማህሌት በጣም አረመኔና ጨካኝ ሴት ናት። ከተለያዩ ወንዶች ጋር ትወጣለች፣ ገንዘብ ትፈልጋለች። በአጭሩ ግን ጋሼ አትገባውም፣ አትገባውም። ምን? አዎ እውነት ለመናገር ጋሼ አትገባውም ማህሌት። ማህሌት እኮ በጣም ጨካኝና አረመኔ ናት። የእውነትሽን ነው? አዎ እንግዲህ እንደዛ ነው። ታዲያ አንቺ ያኔ የተኩሱ ቀን የት ነበርሽ? እኔማ kitchen ነበርኩ አለና ሳቀና፣ ታዲያ አንቺ kitchen ከነበርሽ እስኪ ንገሪኝ፣ አንቺ kitchen ከነበርሽ እንዴት ብሎ ነው ሳሎን ማህሌት ሊተኮስባት የነበረው? አይ እሱንማ ረስቼ ነው እንጂ እኔ ነኝ የተኮስኩባት። ለማንኛውም ይሄን ሽጉጥ አቀባብሊና እዝጋ ተኩሽ ብሎ ሲላት ምን አለች? ደነገጠች። አዎ እንግዲህ ተኩሽበት ብሎ ሲላት ከመደንገጧ የተነሳ ልተኩስ አልቻለችም። ከዛ መርማሪው ሳቀና ምን ያስቅሃል ስትለው አይ ምንም፣ ለማንኛውም ግን ዋና አዛዥ አለና አውጣት ይችን ምስኪን በነፃ ልቀቃ ብሎ በስተመጨረሻ በነፃ ተለቀቀች። በሌላ በኩል ምሳሌና አባቷ እያወሩ ያሉ፣ አባዬ ግን እኔ መች ነው ውጭ ሀገር ሂጄ የምታከመው ብላ ግግም አለች። አይዞሽ ሁሉም ነገር እኮ ይስተካከላል። ደግሞ መጀመሪያ ፓስፖርት፣ ከዛ ደግሞ ቪዛ የሚባል አለ። እሱን ነገር አስተካክለን ነው የምትመረመሪው እኮ የኔ ልጅ። የእውነትህን ነው? አዎ አባዬ፣ ግን ለምንድን ነው የምትወደኝ? ቆይ ለምን እንደምወድሽ ራሱ እንዴት ላውቅ እችላለሁ? የሰው ልጅ እኮ ዝም ብለሽ ነው የምትወጂው እንጂ የእውነት በምክንያት አይደለም። አንቺ ደግሞ ከምክንያትም በላይ የገዛ ልጄ ደሜ አካሌ እኮ ነሽ። ለምንድን ነው የማልወድሽ ብሎ ሲላት እኔም እወድሃለሁ። ለማንኛውም አሁን ዳጣም ቅድስትም ስለሌሉ ምግብ ልስራልህ ብላ ስትለው ብሩኬ በጣም ደነገጠ። ምን? አዎ አለቀሰ። አባዬ አታልቅስ፣ በቃ ይሄን ክፉ ቀን አልፈነው ነገ ደግሞ ሌላ አዲስ ብርሃን ይመጣል ብላ ስትለው አባቱ ራሱ ደነገጠ። ቆይ ይህን ሁሉ ማን ነው የሚያስተምርሽ ልጄ? ቅድስት ነታ። ቅድስት እናቴ፣ አንተ ለለህበት እኮ እናቴ ብዬ ነው የምጠራት። የእውነትሽን ነው? ግን እኮ ቅድስቴ እናትሽ አይደለችም። እንደ አባዬ ለምን እንደዚህ ትላለህ? ማለቴ መውለድ እኮ ቋንቋ ነው፣ መወለድ ቋንቋ ነው ይባል የለ። እናቴ ሞተች፣ ደግሞ እናቴም አለች። በቃ ይሄ ነው። ለማንኛውም ግን እሺ አጉል ተስፋ እንዳታደርጊ ብዬ ነው። እሺ እሱንም አስማማለሁኝ ብላ ምሳሌ በዛ አቅሟ እንግዲህ ብሩኬን ለመንከባከብ ደፋ ቀና አለች። በሌላ በኩል ዝና ዳጣን እያሰቃያት እንዲሁም ጸጉሯን እየነጨ በርበር እያጠነ ብትለምናቸውም እንኳ እኛ እኮ አንቺን መጉዳት አንፈልግም፣ ነገር ግን ያሉበትን መናገር አለብሽ እባክሽም ብሎ ቢላትም በፍጹም እኔ የማውቀው ነገር የለኝም ታውቃለህ፣ እንደውም ብሩኬንና ሞገስን በፍጹም አልወዳቸውም እያለች ስትል ኧረ እባክሽ እና ታዲያ ያን ጊዜ ለምን ብለሽ ነው እኔን የወጋሽኝ? አንቺማ በስራሽ ነዋ ሁሌ የምትሳደቢው እኔን ዝቅ አድርገሽ ነው፣ እኔን ደሃ መንዳካ እንዲሁም ደግሞ ዱርዬ እያልሽ ነው። ስለዚህ ለዛ ነው የወጋሁሽ አይደለም? አዎ እንደዛ ነው። እባክህ ሞገስ እንዳትገለኝ አንተ ተከላከልልኝ እያለች በውስጧ ማመት ጀመረች። ብሩኬንም መለመን ጀመረች። ዳጣዬ እባካችሁኑ አድኑኝ፣ እባካችሁኑ ስትል አይ እነሱማ እኮ እንድትሞች ፈርደውብሻል፣ ከዚህ በኋላ ሞትሽን ነው ብሎ ዝና አረዳት። በስተመጨረሻ ኢፍራታ አፈረጠችው። የእውነት በቀጣይ ማን ሞት ይሆን ሞገስ ወይስ ብሩኬ?